እስካሁን አባል ሁን ብሎ የጠየቀኝ የለም የብልጽግና ፓርቲ። ሁለተኛ መስፈርቱም አላውቀውም።
ፍላጎት ሳለዎት?
ቆይ ልጨርስ። መስፈርቱን ባውቀውም መስፈርቱ የማሟላም አይመስለኝም። መስፈርቱን ባውቀው አንደኛ አላውቀውም፣ ባውቀውም ግን መስፈርቱን የማሟላ አይመስለኝም።
ቤት መግዛት እንዲህ ቀሎ አያውቅም። በ431 ሺህ ብር ቅድመ ክፍያ የቤት ባለቤት እንደሚሆኑ ያውቃሉ? የኑሮ ዘይቤውን የሚያዘምን በውስጡ የመዋኛ ገንዳ፣ daycare፣ gym ና spa፣ ዘመናዊ የንግድ ማዕከል፣ ውብና ጽዱ መናፈሻ አካቶ የያዘ፣ ከቤቶ እንደወጡ ሰፊ ኮሪደር ያለው ቤቶን ከነሰፈሩ ይግዙ። በካሬ 78 ሺህ ብር ከ60% የባንክ ብድር አማራጭ ጋር ይዘን ቀርበንሎታል። ታዲያ ምን ይጠብቃሉ? የቀሩን ቤቶች ውስን ስለሆኑ ከታች ባለው ቁጥር ፈጥነው ይመዝገቡ። ብልሆች ቀድመው መጥተው ብዙ አትርፈዋል። ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ከ30 ካሬ ጀምሮ በተለያየ ካሬ አማራጭ ይዘን ቀርበንሎታል። ዲኤምሲ ሪል ስቴት ደስቶ እዚህ ይጀምራል።
ለመመለስ አይደለም የወጣሁት። የኢፌዴሪ መከላከያ ሰራዊት በሕግ የተቋቋመ ተቋም ነው። ግልጽ የሆነ ተልእኮ አለው። የሚተዳደርበት መመሪያም አለው። ስራዎቹን የሚሰራበት መመሪያም manuals አሉት። ፓርቲ አይደለም፣ የፖለቲካ ፓርቲ አይደለም። ወጥቼ የምገባ የፖለቲካ ፓርቲ አይደለም፣ ተቋም ነው። ህዝብን የሚያገለግል፣ በህግ የተቀመጡ ተልእኮችን ለመፈጸም የተደራጀ ተቋም ነው እና ለመመለስ አይደለም የወጣሁት እና የተመለስኩበት ቦታ የለም። ያው በቦታ እንደወጣሁ ነው ያለው ማለት ነው። ሁለተኛ የብልጽግና ፓርቲ አባል እንግዲህ ሁለት ነገር ነው ባጭሩ ለመግለጽ፣ እስካሁን አባል ሁን ብሎ የጠየቀኝ የለም የብልጽግና ፓርቲ። ሁለተኛ መስፈርቱም አላውቀውም።
ፍላጎት ሳለዎት?
ቆይ ልጨርስ። መስፈርቱን ባውቀውም መስፈርቱ የማሟላም አይመስለኝም። መስፈርቱን ባውቀው አንደኛ አላውቀውም፣ ባውቀውም ግን መስፈርቱን የማሟላ አይመስለኝም እና የጠየቀኝ የለም። ሌላው ነገር ግን ምንድን ነው እንግዲህ እኔ በመከላከያ ሰራዊት ብቻ ሳይሆን ታጋይ ከሆንኩኝ ከትግል ጀምሮ ከተቆጠረ 42 ዓመት ነው እስከ ወጣሁ ድረስ ማለት ነው። ከታገልኩበት ጊዜ ጀምሮ ያው እስከተሰናበትኩት ጊዜ 42 ዓመት ነው። የኢፌዴሪ መከላከያ ሰራዊት በአዋጅ በሕግ ከተቋቋመው በኋላ ማለት ከ87 ዓመተ ምህረት በኋላ ደግሞ እስከ 2010 ማለት ነው በተቋሙ በተለያዩ ደረጃዎች ሰርቻለሁ። በተለያዩ ደረጃዎች በተለያዩ ደረጃ ኃላፊነት ሰርቻለሁ እና በመከላከያ ያሉ አመራሮች ይሁኑ መንግስትም በዚህ ጉዳይ ላይ በአንዳንድ ጉዳዮች አስተያየት ሀሳብ አለህ ወይ ብሎ ከጠየቀኝ ለኢትዮጵያ ሕዝብ ይሁን ለትግራይ ሕዝብ የሚጠቅም እስከሆነ ድረስ እደግፋለሁ፣ አስተያየት እሰጣለሁ። ውሳኔ እነሱ ነው። ለሕዝብ በሚጎዳ አልሳተፍም። ለሕዝብ የሚጎዳ ከሆነ እቃወማለሁ። ለሕዝብ የሚጠቅም ከሆነ ግን ለወደፊትም በአቅሜ አስተያየት መስጠት ከተጠየቅኩ ነው። ከተጠየቅኩ።
እስካሁን ተጠይቀው ያውቃሉ?
እና ስለተጠየቅኩ በዚህ ጉዳይ እስከ አስተያየት ሀሳብ ስጠን ተባልኩኝ፣ ሰጥቻለሁ። ውሳኔ ግን የእነሱ ነው። ይሄ ማድረግ ደግሞ ቀጥልበታለሁ። ምክንያቱም ለኢትዮጵያ ሕዝብ ለትግራይ ሕዝብም ይጠቅማል።
ለኢትዮጵያ ሕዝብ የጠቀመ ለትግራይ ሕዝብ ይጠቅማል፣ ለትግራይ ሕዝብ የሚጠቅም ለኢትዮጵያ ሕዝብ ይጠቅማል ብዬ ነው የማስበው። The reverse ነው። አሁንም ለምሳሌ የትግራይ ሕዝብ ከተጎዳ የኢትዮጵያ ሕዝብም ይጎዳል። ሌሎች የኢትዮጵያ ሕዝቦች ከተጎዱም የትግራይ ሕዝብ ይጎዳል፣ ሁሉም ይጎዳል። እንደዛ ነው የማስበው። ስለዚህ ለሀገር ይጠቅማል ብዬ የማስበው ነገር፣ ለኢትዮጵያ ሕዝቦች ይጠቅማል ብዬ የማስበው ነገር ከተጠየቅኩ መደገፍ ተገቢ ነው፣ ግዴታም አለብኝ ብዬ ነው የማስበው። ምክንያቱም እንደነገርኩ ከ87 እስከ 2010 እዛ ሰርቻለሁ። የተማርኩት ትምህርትም ያው በ tax payer፣ የታክስ ከፋዩ ብር ነው፣ በዛ ነው የተማርኩት። ስለዚህ በጡረታ ተሰናበትኩ ማለት the end of the day ማለት አይደለም። ወጥቼ በቤቴ ሁኜ ጊዜዬን ራሴ እየተቆጣጠርኩ ደግፈን በዚህ ጉዳይ አስተያየት ካለህ ብዬ ከተጠየቅኩ መስጠት ተገቢ ነው ብዬ አምናለሁ። ሰሞኑ የሆነውም ይሄ ነው። ይሄ ደግሞ መቀጠል ያለበት፣ ሌሎችም ማድረግ አለባቸው ብዬ የማስበው ነው። As long as ለኢትዮጵያ ሕዝብ፣ ትግራዋይ ስለሆንኩ ደግሞ ለትግራይ ሕዝብም የማይጎዳና የማይጎዳ ከሆነ፣ የሚጠቅም እስከሆነ ድረስ መደገፍ ጥሩ ነው። ሌላውም ኦሮምኛ ተናጋሪም ካለ በተመሳሳይ ለኢትዮጵያ ሕዝብ የሚጠቅም ግን ለኦሮሞ ሕዝብ የሚጠቅም፣ ለሁለቱ የሚጠቅም፣ ለኦሮሞ ሕዝብ የማይጎዳ እስከሆነ ድረስ support መደገፍ አለበት። ትግራይም ሄጄ ከጠየቁኝ በዚህ ጉዳይ ላይ ሀሳብ ካለ ካሉ እሰጣለሁ፣ ታግዬበታለሁ። ለህዝቡ ማገልገል ተገቢ ነው ብዬ አምናለሁ።
ስለዚህ ለእርስዎ እንደዚህ አይነት ሀሳቦች ሲቀርቡልዎት ምናልባት የቀረቡት ሀሳቦችን ማወቅ እንችላለን ወይስ ለምንድን ነው ብልጽግናን ተቀላቀሉ ሊያስብልዎት የቻለው?
አላቅም። እንግዲህ እኔ ከሰው ጋር ጠብ የለኝም። ከማንም ሰው መቅረብ እችላለሁ፣ መነጋገር እችላለሁ። ብልጽግና ተቀላቀል ብለው የጠየቁት ምናልባት ተሳስተው ይሆናል። ለህዝብ በሚጠቅም ጉዳይ ነው ብለው ማሰብ ስላልቻሉ ይሆናል። በህዝብ እንግዲህ ነገርኩ፣ ለኢትዮጵያ ህዝቦች፣ ለሁሉም የኢትዮጵያ ህዝቦች በሚጠቅም ጉዳይ ነው ጉዳዩ። ስለዚህ በዚህ ጉዳይ ላይ አስተያየት፣ ሀሳብ አቅርብ ነው።
በግለሰብ ደረጃ ነው እንጂ ወይ በ position ካሊያም በቡድን አስተባባሪነት
ለምን እኔ እኮ ተናግሬያለሁ። ልመለስ አይደለም የወጣሁት። እንደማልመለስም ሁሉ ያውቃሉ፣ including ዶክተር አብይ ሁሉም ያውቃል። ለመመለስ እንዳልወጣ everybody ያውቃል። ወጥቼ ግን ከዛ በኋላ ግን ሀሳብ የጠየቀኝ as long as ለህዝብ የሚጠቅም እስከሆነ ድረስ ምንድን ነው ነውሩ? እቀጥልበታለሁ።
መልካም ጀነራል፣ ምናልባት ይሄ ጉዳይ አሁን እርስዎን በብልጽግና ሊያሳማዎት የቻለ ወደ ለውጡ ወቅት እንመለስና 2007፣ 8፣ 9 ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲመጡ 2010 ላይ የነበሩ ሁኔታዎች ስናይ እርስዎ ለጠቅላይ ሚኒስትር ዶክተር አብይ አህመድ ውስጣዊ ድጋፍ ነበረዎት። ከዚህ በፊት ወደ ኦሮሚያ ክልል ተልከው በነበረ ሰዓት ወይም ከወጥቶም በነበረ ሰዓት ወደ ኢንሳ እንዲመለሱ አስተዋጽኦ አድርገዋል ይባላሉ እና ይሄ ሊሆን አይችልም ወይስ ይሄ
እንግዲህ ሁለት ነገር ነው። ስለ ብልጽግና ቅድም ነገር ያለው መስፈርቱም አላውቀውም። ባውቀው ደግሞ መስፈርቱን የማሟላ አይመስለኝም። በሌላ መንገድ የጠየቀኝ ሰውም የለም። ስለ ይኸውልህ ሁለት ነገር ነው። እኔ የማምንበት አንድ ነገር አለ። ሰራዊቱም የተገነባበት ግልጽ ላድርግልህ። ይሄ አሁን ያለው የኢፌዴሪ መከላከያ ሰራዊት በ1987 ሲቋቋም በህግ ነው የተቋቋመው። ግልጽ የሆኑ ተልእኮዎች ተቀምጠውለታል። ተልእኮዎቹ 1፣ 2፣ 3፣ 4 ተብለው ተቀምጠውለታል። እነዚህ ተልእኮዎች በጥቅሉ ህገ መንግስታዊ ስርዓቱንና ህዝቡን ማገልገል ነው። እነዚህ ተልእኮዎች ይሄ ነው ተልእኮ። በዚህ መንገድ ይሄን ለማስፈጸም መመሪያ አለው፣ ሁሉም ነገር አለው። በዚህ መንገድ የተገነባ ነው። ፖለቲከኞች የፈለጉት ውሳኔ ሊወስኑ ይችላሉ።
ፖለቲከኞች እንግዲህ ታስታውሳለህ፣ 40 ምናምን ቀናት ሁሉም በስብሰባ ናቸው የነበሩት።
አዎ፣ በጥልቅ ታድሶ ተብሎ።
አገርን መበተን የሚፈልግ ደግሞ ኩዴታ አድርጉ ባይ ማለት ነው የነበረው።
በሰዓቱ።
በሰዓቱ።
ከየትኛው ወገን ነበር እንደዛ?
ካለማንም ስታውቀው ግን ለምንድን ነው ያልታደለች ሀገር፣ ኩዴታ ማድረግ የማትችል ሀገር ምናምን ሲሉ የነበሩ ናቸው። ሰራዊቱ የተገነባው ህዝብን እንዲያገለግል እንጂ ህዝብን እንዲመታ አይደለም። ፖለቲከኞች የፈለጉ ይበሉ፣ የፈለጉ ይወስኑ። ህጋዊ በሆነ መንገድ ውሳኔዎቹ ከተወሰኑ እና ሰራዊቱ እኔ እሻላለሁ ካለ አደጋ ነው። ሁለት ነገር ነው። ጤነኛ ፓርቲ ሲኖር ጤነኛ ሰራዊት ይኖራል። ተገላቢጦሽ ጤነኛ ሰራዊት ከጤነኛ ፓርቲ ተገላቢጦሽ ሊኖር አይችልም ለዘላለም። የሚመራው ጤነኛ ሲሆን ጥሩ ነው ብዬ አስባለሁ። እና በወቅቱ የተገነባበት ቅድም እንደነገርኩ በተልእኮቹ አንጻር ስለተገነባ በወቅቱ ታስታውስ ከሆነ ሰራዊቱ ህዝቡን አደጋ እንዳይደርስበት ሲከላከል ነው የነበረው። በመላው በሀገሪቱ ብጥብጥ ነበረ፣ ረብሻ ነበረ። Actually መንግስትም አልነበረም ማለት ይቻላል። ሰራዊቱ ተልእኮውን ህዝቡን ጉዳት እንዳይበዛ ይከላከል ነበር። ምክንያቱም neutral መሆን ስላለበት። ቅድም እንደገለጽኩት ፖለቲከኞች የፈለጉ ይወስኑ፣ የወሰነውን ማክበርና መተግበር አለበት ማለት ፖለቲከኞች የወሰኑት ይሄ ነው። እና በወቅቱ እንደዚያ የሆንበት ምክንያት ይሄ ነው። አሁንም ሰራዊቱ ከዚህ የተለየ ይሆናል ብዬ አልገምትም። አሁንም ቆይ ልጨርስልህ፣ ወደ አብይ እመጣለሁ። አብይ ግን አውቀዋለሁ፣ እንደ ወታደር አውቀዋለሁ፣ የኢንሳም አባል ሆኖ አውቀዋለሁ። ከዛ በኋላ ደግሞ ኦህዴድ ሲሆንም አውቀዋለሁ። By the way አብይ መኮንን ሆኖ በባድመ ግንባርም ከኔ ጋር ነበረ። ስራው ያው በነበረበት ክፍል ይሰራ ነበር ማለት ነው። በዛን ጊዜ close የሆነ እውቀት አልነበረኝም፣ ግን አባል እንደሆነ አውቃለሁ። ከዛ በኋላ ለስልጠና አምስት ልጆች ወደ South Africa ተላኩ እና ከነዚህ አምስቱ አንዱ ነበር እና የተማሩትን ሀሳብ ይዘው ዝም አላሉም። Proposal አቀረቡ። አምስቱ።
አምስቱ።
ከነሱም አንድ ነው እሱ። Initiative ጥሩ ነው፣ ሀሳቡ ጥሩ ነው። ለእኔ ነው ያቀረቡት። እኔም ለመለስ አቀረብኩለት። መለስም ደስ አለው፣ ተቀበለው። መለስ ደግሞ ጨመረበት ጨመረበት፣ ሀሳቡን አሰፋው።
ቤት መግዛት እንዲህ ቀሎ አያውቅም። በ431 ሺህ ብር ቅድመ ክፍያ የቤት ባለቤት እንደሚሆኑ ያውቃሉ? የኑሮ ዘይቤውን የሚያዘምን በውስጡ የመዋኛ ገንዳ፣ daycare፣ gym ና spa፣ ዘመናዊ የንግድ ማዕከል፣ ውብና ጽዱ መናፈሻ አካቶ የያዘ፣ ከቤቶ እንደወጡ ሰፊ ኮሪደር ያለው ቤቶን ከነሰፈሩ ይግዙ። በካሬ 78 ሺህ ብር ከ60% የባንክ ብድር አማራጭ ጋር ይዘን ቀርበንሎታል። ታዲያ ምን ይጠብቃሉ? የቀሩን ቤቶች ውስን ስለሆኑ ከታች ባለው ቁጥር ፈጥነው ይመዝገቡ። ብልሆች ቀድመው መጥተው ብዙ አትርፈዋል። ከስቱዲዮ እስከ ባለ አራት መኝታ እንዲሁም የንግድ ሱቆችን ከ30 ካሬ ጀምሮ በተለያየ ካሬ አማራጭ ይዘን ቀርበንሎታል። DMC ሪል ስቴት ደስቶ እዚህ ይጀምራል።
Develop አደረገው። ከዛ በኋላ ኢንሳ ተቋቋመ እና በዚህ ኢንሳ በመቋቋም ድርሻ አለው። ከዛ በኋላ ያው ከመሪዎቹ አንዱ ከመስራቹ idea ውን ከማቅረብ ጀምሮ ስለነበረ ከሱ ከሁሉም ከአምስቱ ቀጣይ የሆነ ግንኙነት ነበረ። More አወቅኩት ማለት ነው። More ተዋወቅን ማለት ነው አይደል? ከዛ በኋላ ያው ፓርቲዎችን ለማጠናከር በሚል ወደ ወጣ፣ ሲቪል ሆኑ ማለት ነው።
ተፈቀደላቸው። ይሄ ከትግርኛ ተናጋሪም፣ ከአማርኛ ተናጋሪም፣ ከኦሮምኛ ተናጋሪም ወታደር የነበሩ ተፈቅዶላቸው ሲቪል ሆኑ ቀጠሉ። Still ግን ኢንሳ ሆነው ይቀጥሉ ነበር። ከዛ በኋላ ከኢንሳ በተፈጠሩ ሁኔታዎች ወጣ፣ ኦህዴድ ገባ። ኦህዴድ ከገባ በኋላ actually ብዙ ጊዜ relationship አልነበረንም። ሶስቴ አራቴ ግን አግኝቻቸዋለሁ። እሱ ብቻውን ሳይሆን ከአቶ ለማ፣ ከለማ ጋር፣ ከሌሎችም ጋር ሆኜ አግኝቻቸዋለሁ። ልክ እንደ ሌሎቹ እንደማገኛቸው ነው። የሶማሊያ የተለየ ነገር የለኝም።
የተለየ አይነት
ለሶማሊያም አገኘዋለሁ፣ እነ ገዱም አገኛቸዋለሁ እኮ፣ እነ ገዱ እነ ደመቀም አገኛቸዋለሁ። ወይም chief of staff ነኝ። ስለ ሰላሙ ስለ ጸጥታ ጉዳይ መነጋገር አለብን። ስለዚህ አገኛቸው ነበር። ማግኘት ግን የተለየ አይደለም። አሁን በትግራይ ለአባይ ወልዱና ለደብረጽዮን አገኛቸው ነበር። ሶማሊያም እንደዛ ለአብዲ ኢሌ፣ በሁሉም ደቡብ ሁሉም አገኛቸው ነበር። ግንኙነት what's wrong with that? ስህተት ከሆነ ያላወቅኩም ነበር።
ቀደም ሲል መፈንቅለ መንግስት ቢደረግ፣ ኩዴታ ቢደረግ ብለው ሀሳብ የሚያቀርቡ ነበሩ።
እንደማይደረግ
በተደራጀ መንገድ ነበር የሚያቀርቡት ወይንስ እንደው በግለሰብ ደረጃ ነው የሚጠይቁት?
እንደዚያ የሚያስቡት ምን መሰለህ፣ እንግዲህ የታገልንበት ትግል ዓላማው ስለማያውቁ ነው። የሀገር መሪ በተቀየረ ቁጥር መታኮስ የለበትም የሚል አቋም አለን። ፖለቲከኛ በተቀየረ ወደ ስልጣን በመጣ ቁጥር መታኮስ የለበትም። ተኩስ ይብቃው የኢትዮጵያ ሕዝብ። Okay። ሁለተኛ ደግሞ እኛ የታገልነው ለሰላም፣ ዴሞክራሲያዊ ህዝቦች ዴሞክራሲያዊና ሰብአዊ መብት እንዲከበር፣ ሰላም እና በሰላም አግኝቶ ደግሞ እንዲለማ ነው። ሌላ objective የለንም። ስልጣን አይደለም objective ኣችን። ኢህአዴግ እኮ ስሙ ራሱ እኔ የሚገባኝ የማውቀው አገሪቷን transform ማድረግ ነው ተልእኮ እንጂ ገዢ መደብ መሆን አይደለም። ገዢ መደብ ለመሆን የመጣ የለም፣ የተደራጀ ድርጅት የለም።
እንደዛ የመሆን አዝማሚያ ነበረው ብለው ያምናሉ?
ማ
ኢህአዴግ ወደ ገዢ መደብነት
ተሳስተናል ብሎ አልኩ ብዙ ጊዜ ተሳስተን ገምግመናል ብሎ 99 ያስተካክለዋል በ93። ከዛ 97 ደግሞ ጥልቅ ምናምን የሚሉት ጥልቅ ተሀድሶ የሚባል ጥልቀት የለው ምናምን የለው ብለዋል። በስብሰናል ብለዋል። ማለት ስልጣን ፈልገናል ብለዋል። እነሱ ባሉት አልስማማም። እኔ አቋሜም በወቅቱ ነግሬያቸዋለሁ፣ ግን አይመለከተኝም። ወታደር ስለሆንኩኝ ከፖለቲካ ነፃ መሆን አለበት ወታደር ስለሆንኩኝ። ስለዚህ ምን ማለት ነው ይሄ? በፖለቲካ ውሳኔው እጄን አላስገባም ማለት ነው። ሰራዊት ከፖለቲካ ነፃ ነው ማለት ገና ከፖለቲካ ነፃው ማለት ግን ፖለቲካ አያውቅም ማለት አይደለም። የሚያገለግለው እኮ ፖለቲካ ነው። ሰራዊት የሚያገለግለው እኮ ለስርዓት ነው፣ ለህዝቡ ነው። ፖለቲካ እኮ ነው እሱ። የበለጠ እንዲያገለግለው ደግሞ ፖለቲካው ማወቅ አለበት። ስለዚህ የሚመስለኝ መበስበስ ነው ብያቸዋለሁ በወቅቱ። Degenerate ማድረግ ነው። እናንተ you don't have any other concern። ህዝብ የሚባል አጀንዳ ትታችኋል። ድህነት የሚባል አጀንዳ ትታችኋል። ዋናው አጀንዳችሁ ድህነት መታገል ሆኖ ቀርቶ ዋናው አጀንዳችሁ እኔ ስልጣን መሆን ጀምሯል።